ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
ብስምላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ረቢ ሽራሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። የአላህን እዝነት ተመልከቱ። ከቁርአን አንድ ሐርፍ ወይም አንዲት ፊደል የቀራ ሰው 10 አጅር ያገኛል። አሊፍ ላም ሚም ያለ ሰው 30 አጅር አለው። ቁል ሁወላሁ አሐድን የቀራ ሰው የቁርአንን 1/3 እንደቀራ ይጻፍለታል። 30 አያዎችን ያላትን ሱረቱል ሙልክን የቀራ ሰው ታማልድለታለች፣ ወንጀሉም ይማራል። አላህን የሚያስታውስ ሰው አላህ ያስታውሰዋል። በአላህ መንገድ ከመግደልና ከመገደል በላይ ዚክር ማድረግ በላጭ ነው። ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ ወላሁ አክበር ፀሐይ ከወጣባቸው ቦታዎች በአጠቃላይ በላጭ ናቸው። የጀነት ተክሎችም ናቸው። 100 ጊዜ ሱብሓነላሂ ወቢሐምዲህ ያለ ሰው ወንጀሉ የባህር አረፋ ቢያክል እንኳን ይማርለታል። 100 ጊዜ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይእን ቀዲር ያለ ሰው 100 ባሪያ ነፃ እንዳወጣ ይያዝለታል። 100 ወንጀል ይማርለታል። 100 ምንዳ ያገኛል። ከሸይጣን ይጠበቃል። ማንም የእሱን ያክል ምንዳ አያገኝም፣ እሱ ያለውን ያክል ያለ ወይም ከሱ በላይ ያለ ሰው ሲቀር። ላ ሐውለ ወላ ቁወተ ኢላ ቢላህ የጀነት ተክል ነው። በነቢዩ ዓለይሂ ሰላቱ ወሰላም ላይ አንዲትን ሰላዋት ያወረደ አላህ በሱ ላይ 10 ያወርድበታል። ውዱእን አስውቦ ያደረገ ሰው ወንጀሉ ይማርለታል። ፊቱን ሲታጠብ በዓይኑ ያየው ወንጀሉ ይረግፋል። እጁን ሲታጠብ በእጁ የሰራው ይወጣል። እግሩን ሲታጠብ በእግሩ ወደ ወንጀል የሄደበት ወንጀሉ ይጠራል። ከወንጀል ጠርቶ እስኪወጣ ድረስ። አጂብ! እቤቱ ውዱእ አድርጎ ወደ መስጂድ የሚሄድ ሰው በአንደኛው እርምጃው ወንጀሉ ይታበስለታል፣ በሌላኛው አጅር ይጻፍለታል። ውዱእን፣ ኹሹዕን፣ ሩኩዕን አስተካክሎ ዋጅብ ሰላትን የሰገደ ሰው ያለፈው ወንጀሉ እንዳለ ይማርለታል፣ ከባኢሮች ሲቀሩ። ውዱእ ሳይፈታ እዛው የሰገደበት ቦታ ላይ የዘወተረ ሰው መላኢካዎች ምህረትን ይጠይቁለታል። አላህ ሆይ ማረው፣ አላህ ሆይ እዘንለት ይላሉ። ዒሻእን በጀማዓ የሰገደ ሰው ሌሊቱን ግማሽ እንደ ቆመ ይጻፍለታል። ፈጅርን በጀማዓ የሰገደ ደግሞ ሌሊቱን በሙሉ እንደሰገደ ይጻፍለታል። በፈጅርና በዒሻ ውስጥ ያለን ምንዳ ሰዎች ቢያውቁ ኖሮ በእንብርክካቸውም ቢሆኑ ይመጡ ነበር። የፈጅር ሱና በዱንያ ውስጥ ካለው ነገር በአጠቃላይ በላጭ ናት። በአላህ ላይ ምንዳውን ተሳስቦ ሌይልን የቆመ ሰው ያለፈው ወንጀሉ እንዳለ ይሰረዛል። ጾመኛን ያስፈጠረ ሰው የጾሙን ምንዳ ያገኛል። ከነዚህ ገራሚ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በኋላ አንድ ጥያቄ ልጠይቅህ። አጅሮቹ አላጓጉህም? አጅሮቹ አላጓጉሽም እህቴ? በእርግጥም እንደኔ ወንጀሉ የበዛ ሰው እነዚህን ተግባራት ለመስራት እንደሚነሳሳ ተስፋ አደርጋለሁ። ተነሳሳችሁም አልተነሳሳችሁም አንድ ነገር ልንገራችሁ። እንበልና እኚህን ተግባራት አንዲት ሌሊት ሰርታችሁ ግን ለ1000 ወራት ከሚሰራ መልካም ስራ በላይ ይያዝላችኋል ቢባልስ? አሁንስ አይኑን የሚያሻል? እንግዲያውስ ፈጽሙት። ችሮታው ሰፊ የሆነው ጌታችሁ ይህንንም አድርጓል። አንዲትን ሌሊት ከ1000 ወራት በላይ አብልጧታል።
በእሷ ውስጥ የሚሰሩ መልካም ስራዎችን 83 ዓመት ከሚሰሩ መልካም ስራዎች አልቆታል። ረመዳን ተቃርቧል። ምክሬን ለእኔም ለእናንተም ካሁኑ ልለግስ። አንተ ዝንጉ ሰው ሆይ፣ አንተ የ11 ወር እንቅልፍ አልበቃህ ብሎ ረመዳንንም 20 ቀናቶችን በከንቱ ያሳለፍክ ሰው ሆይ፣ እችን 10 ሌሊት እንኳን ለአኺራህ ስንቅ፣ አሁን እንኳን ፍራሽህን ራቅ። ነቢይህ ዓለይሂ ሰላቱ ወሰላም እንደሚያደርጉት እኚህን በጣት የሚቆጠሩ 10 ቀናትን ብቻ ሽርጥህን አጥብቅ። ከአላህ ስብሓንሁ ወተዓላ ምንዳውን ማግኘት የፈለገ ሰው ይኸው 10ቱ ቀናት፣ ይኸው ምንዳዋን ከአላህ ተሳስቦ የፈለጋት ሰው ያለፈው ኃጢአቱ እንዳለ የሚማርባት ሌሊት ከፊቱ ናት። የፈለገ ያህል 3 ወይም 4 ወራቶች ቢቀሩትም ነገር ግን ወላሂ ቅርብ ነው። ስለዚህ ራሳችንን ከአሁኑ ጀምሮ እናዘጋጅ ወዳጆቼ። የአደም ልጅ ሆይ እመነኝ፣ ጀነት ከጫማ ማሰሪያህ በላይ ወደ አንተ ቅርብ ናት። አላህ ስብሓንሁ ወተዓላ በጀነት ያኖረን። ጀነት ምንኛ የምታጓጓ ነገር ናት ወላሂ። ጭንቅ፣ ሐሳብ፣ ረሃብ፣ ስቃይ፣ ጥማት፣ ችግር የሚባልን ነገር፣ ህመም፣ በሽታ የሚባልን ነገር የሌለባት፣ ጥላቻ፣ ምቀኝነት የማይታሰብባት፣ ኸይር ነገር ብቻ፣ ራሓ ብቻ፣ እረፍት ብቻ። አስባችሁታል ወዳጆቼ? ለዘላለሙ እረፍት ላይ መኖር፣ እስከ መጨረሻው ራሓ ላይ መኖር። አላህ ስብሓንሁ ወተዓላ በጀነት አልፊርደውስ ያኖረን፣ ከነቢያችንም ዓለይሂ ሰላቱ ወሰላም ጋር ይሰብስበን። يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.